The federal government
ጤና ይስጥልን የካልቤ
የ12ኛ ክፍል Crisis meeting.
የቀድሞ ፕሬዝዳንት
ዜና እናሰማለን። Subscribe አድርገዋል።
መቼም ቢሆን መለየት የለብንም።
ስለዚህ የደወል ምልክቷንና subscribe ማድረጉን አይርሱ። መቼም መለየት የለብንም። ይህ ካልቲዩብ ነው። ይህ ዕለታዊ የካል ዜና ነው።
በላይ ትምህርት ቤቶች ከአገልግሎት ውጪ ሆነዋል። በአብዛኛው በአማራ ክልል ያሉ ናቸው። በኢትዮጵያ የተለያዩ ክልሎች ባሉ ግጭቶችና በሌሎች ምክንያቶች የተነሳ ከ5500 በላይ ትምህርት ቤቶች የመማር ማስተማር ስራቸውን ከማከናወን ውጪ መሆናቸውን የኢትዮጵያ ሰብአዊ መብቶች ኮሚሽን ገለጸ። በዚህም ሳቢያ በሀገሪቱ የዜጎች ትምህርት መብት በእጅጉ እየተጣሰ መሆኑን ብሔራዊ የሰብአዊ መብት ተቆርቋሪ ኮሚሽን ኃላፊዎች ለቢቢሲ ተናግረዋል። ከሀገሪቱ በተለያዩ ክልሎች ውስጥ ባጋጠሙ ግጭቶች እና ተፈጥሯዊ አደጋዎች ሳቢያ ትምህርት ቤቶች እየተዘጉ እንዲሁም ለሌላ ዓላማ እየዋሉ ነው በማለት የኢትዮጵያ የትምህርት መብት አሳሳቢም አድርጎታል በማለት ኮሚሽኑ ገልጸዋል። በዚህም ኢትዮጵያ ካሏት 12 ክልሎች መካከል በ8 ክልሎች 5564 ትምህርት ቤቶች ውስጥ ከአገልግሎት ውጪ በመሆናቸው በሚሊዮኖች የሚቆጠሩ ህጻናት ከትምህርት ገበታቸው መስተጓጎላቸው ኮሚሽኑ አመልክተዋል። ይህም በሀገሪቱ ያለውን የትምህርት መብት አሳሳቢ ሁኔታ ላይ እንደሚገኝ ኢሰመጎ የሴቶች፣ የህጻናት፣ አረጋውያንና የአካል ጉዳተኞች መብቶች ኮሚሽነር እርግበ ገብረ ሐዋርያ ለቢቢሲ ገልጸዋል። ትምህርት ቤቶች በሰው ሰራሽና በተፈጥሮ አደጋዎች ምክንያት እየተዘጉ መሆናቸው የጠቀሱት እርግበ በእያንዳንዱ ቦታዎች ደግሞ በተለይ ለሀገር ውስጥ ተፈናቃዮች መጠለያነት መዋላቸውን አመልክተዋል። በተጨማሪም የትጥቅ ግጭት ውስጥ ባሉ አካላት የጦር ካምፕ ሆነው ነው እያገለገሉ ሲሆን ከግጭት ያገገሙ ነው የሚባሉት እንደ ትግራይ ባሉ ክልሎች ውስጥ ደግሞ የመልሶ ግንባታ ሂደቱ በተቻለ ፍጥነት እየተካሄደ አይደለም ብለዋል። ባለፉት ዓመታት በተካሄዱና እየተካሄዱ ባሉ ግጭቶች መካከል ትምህርት ቤቶች ለተፋላሚዎች የጥቃት ኢላማ መሆናቸው ባሻገር በተዋጊ ቡድኖች የጦር ካምፕ እንደሚያገለግሉ ኮሚሽነር እርግበ ለቢቢሲ ገልጸዋል። በተለያዩ አካባቢዎች ትምህርት ቤቶች በተዋጊዎች ኢላማ ያደርጋሉ፣ ወድመዋል፣ ፈርሰዋል። በተጨማሪ ለሌላ ዓላማ ወይንም ለጦር ካምፕነት የሚውሉ ቦታዎችም አሉም ብለዋል። ባለፈው ግንቦት ወር በአማራ ክልል ሰሜን ሸዋ ዞን ቀወት ወረዳ ተሬ ቀበሌ የሚገኝ ትምህርት ቤት ላይ በተፈጸመ የድሮን ጥቃት የወላጅ መምህራን ህብረት ስብሰባ ላይ በነበሩ ሰላማዊ ሰዎች መገደላቸውንና መምህራን መቁሰላቸውን ቢቢሲ የዓይን እማኞችና የተጎጂ ቤተሰቦች ጠቅሶ መዘገቡ ይታወሳል። ወረራ የፈጠረው ድንጋጤ። ዩክሬን ወደ ደቡባዊ ምዕራብ ሩሲያ የኩርስክ ግዛት ዘልቃ በመግባት የፈጸመችው ድንገተኛ ወረራ ተከትሎ ሁለቱም ሀገራት የገቡበት ከባድ ውጊያ አምስተኛ ቀን ይዟል። በዓለማችን ትልቁ የሚባለው የኒውክሌር ጣቢያ በሚገኝበት የኩርስክ ግዛት ያልተጠበቀ ጥቃት የገጠማት ሩሲያ የአስቸኳይ ጊዜ ከማወጇ በተጨማሪ ተጠባባቂ ጦሯን ጠርታለች። ሁለቱም ሀገራት ድንበራቸው ላይ እያደረጉት ያለውን ውጊያ የተፋፋመ ሲሆን ሩሲያ ይህንን ለመመከት ተጨማሪ የጦር መሳሪያዎቿን ወደ ስፍራው እየላከች ትገኛለች። የሀገሪቱ መከላከያ ሚኒስቴር የሩሲያ ግዛት ለመውረር እየሞከሩት የዩክሬን ታጣቂ ኃይሎች እየተፋለመ መሆኑን አስታውቋል። ሩሲያ ጠላት ባለችው ኃይል የተፈጸመባትን የወረራ ሙከራ ለማክሸፍ የአየርና የመሬት ኃይሏን አቀናጅታ እየጠበቀች መሆኑን ገልጻለች። የሁለቱ ሀገራት የጦርነት ከተጀመረ ወቅት በተለይ ከፍተኛና ያልተጠበቀ ነው የተባለው የማክሰኞ ሐምሌ 30 2016 ዓ.ም በዩክሬን ጥቃት ወደ 1000 የሚጠጉ ዩክሬን ወታደሮች ተሳትፎበታል ተብሏል። በዩክሬን ምንጮች ጥቃቱን ከኩርስክ ጋር የሚዋሰነውን ሰሜናዊ የዩክሬኗን ግዛት ሰሚ ላይ የሩሲያ ካቀደችው የወረራ ጥቃት በፊት የተፈጸመ ቀዳሚ መብረቃዊ ጥቃት ነው በማለት ዘግበውታል። የዩክሬን ወታደሮች ወደ ምዕራባዊ ሩሲያ ዘልቀው መግባታቸውን የሞስኮ ከማስደንገጥ በተጨማሪ ድንበራዊ የመከላከያዋ ደካማ መሆኑን ያሳየ እንዲሁም ወደ አውሮፓ የሚቀርበውን የተፈጥሮ ጋዝ መስመር ላይ አደጋ የደቀነ ነው ተብሏል።
ጌታቸው ረዳ ከህወሓት ጉባኤ ራሳቸውን አገለሉ። የህወሓት ምክትል ሊቀመንበር ጌታቸው ረዳ በ14ኛው የፓርቲ ጉባኤ እንደማይሳተፉ በደብዳቤ አስታውቀዋል። ጌታቸው ረዳ የፓርቲውን ከፍተኛ አመራር ውሳኔ የሚጻረር ማንኛውንም ምዝገባ ሂደት ላይ እንደማይሳተፉ ገልጸዋል። ጌታቸው ራሳቸውን ያገለሉት ማዕከላዊ ኮሚቴው በአዲሱ አዋጅ መሰረት ለምዝገባ ያልተፈረመውን ሐሰተኛ ሰነድ በመያዝ ለብሔራዊ ምርጫ ቦርድ ጥያቄ ማቅረቡን ተከትሎ እንደሆነ አስረድተዋል። የጊዜያዊ አስተዳደሩ ፕሬዝዳንት እንዳሉት ከሆነ ስህተቱ ሆን ተብሎ የፓርቲውን ለማፍረስ እና የትግራይን ህዝብ ትግል ለማዳከም የሚደረግ እንቅስቃሴ ነው ብለዋል። ለኢትዮጵያ ብሔራዊ ምርጫ ቦርድ የቀረበውን ጥያቄና የህወሓት ስም የሚደረገውን የኮንግረስ ንቅናቄ ህወሓት የማይወክል ህገወጥ ቡድን እንቅስቃሴ ነው ብለዋል። ጌታቸው አክለውም የማዕከላዊ ቁጥጥር ኮሚሽን እና ሌሎች በርካታ የፓርቲው ከፍተኛ አመራሮች ያነሷቸውን ጥያቄዎች ተገቢው ምላሽ እስከሚያገኙ ድረስ በቡድኑ የሚዘጋጀውን ኮንፈረንስም ሆነ የፓርቲውን ከፍተኛ አመራር ውሳኔ የሚጻረር ማንኛውንም ምዝገባ ሂደት ላይ እንደማይሳተፉ አረጋግጠዋል።